ባሌን ሰርጋችን ላይ ከሌላ ሴት ጋር ሲሳሳም ያዝኩት። አምኜው ነበር። ምን ዋጋ አለው? ለህይወቴ ትልቅ ትርጉም ባለው በሰርጌ ቀን የባሌ ድብቅ ባህሪ ተገለጠ። ከሴት ጋር ያዝኩት። ሰርጋችን ብዙ የለፋሁባትና ለዘመናት ሰው ሀገር ላቤን ጠብ አድርጌ ባመጣሁት ገንዘብ የደገስኩት፣ በመቶዎች የሚቆጠሩ ወዳጅ ዘመዶቻችን የታደሙበት፣ ሰርግማ ከደገሱ አይቀር እንዲህ ነው አይለያችሁ የተባልንበት ነበር። ምን ዋጋ አለው? ስንት በጓጓሁለት ቀን ባሌን ከሌላ ሴት ጋር ሲሳሳም ያዝኩት። አሁን ካገባሁት ባሌ ጋር ለ8 ዓመት ያክል እንተዋወቃለን። የስራ ሁኔታ ሆነና በዚህ 8 ዓመት 3 ጊዜ ብቻ ነው በአካል የተለያየነው። ምክንያቱም እኔ አረብ ሀገር ነበር ምሰራው እና አሁን ደግሞ ጠቅልዬ ሀገሬ ለመስራት ነበር ወደ ሀገሬ የተመለስኩት። ግን ይሄንን ለማመን የሚከብድ እውነት ባሌ ያልኩት ሰው፣ ሁሉን ነገር የተውኩለት ሰው ከሌላ ሴት ጋር እንዲህ አይነት ነገር እያደረገብኝ ምን ብዬ ነው እዚህ ሀገር ላይ የምቆየው? ያውም እኮ በሰርጌ ቀን ከምጠረጥራት ሴት ጋር ሲሳሳም በአይኔ በብረቱ ነው ያየሁት። የዛሬ 3 ዓመት ለሁለተኛ ጊዜ ወደ ሀገር ቤት ስመጣ አሁን ሲሳሳሙ ከያዝኳቸው ሴት ጋር የነበራቸው ቀረቤታ ስላልጣመኝ ምን ነች ብዬ ጠይቄው ነበረ። ግን እንደ እህቴ የማያት ጓደኛዬ ነች ብሎ ሸወደኝ። የፈጣሪ ነገር ሰርጌ ላይ አጋለጠው። ምን ማድረግ እንዳለብኝ ራሱ አላወቅኩም። ድርቅ ብዬ ነበር የቀረሁት። ከዛ እንደምንም ለመረጋጋት ሞከርኩኝ። እሷ ብን ብላ ጠፋች። ከዛ እሱም አረጋጋኝና ምንም እንዳልተፈጠረ የሰርጉን ፕሮግራም እንድንጨርስ አስማማኝ። እሺ ብዬ ሰርጉም አለፈ። ከሳምንት በኋላ ምን እንደተፈጠረ አስረዳኝ። የነበረው ነገር አንድም ሳይቀር ነገረኝ። ከልቡ እንደሚያፈቅረኝና የተፈጠረውም ነገር ያኔ እንደ እህቴ የማያት ያላት ሴት እሱም በጣም እንደምታፈቅረውና የሰርጋችን ቀንም ስሜታዊ ሆና እንደሳመችው፣ እኔን ማጣት ሞት መስሎ እንደሚታየው ነገረኝ። ለምስክርነትም የምትወደውን ልጅ ያለንበት ቦታ ድረስ ይዟት መጣና እሷም ከልቧ ይቅርታ ጠይቃኝ ዳግመኛ ወደ ህይወታችን እንደማትመለስ ነገረችኝ። ከዛም በቃ በዛ መልኩ ታረቅንና ህይወታችንን ቀጠልን። ግን አሁንም ድረስ ልቤ የማያምነው ነገር ቢኖር የእሱን ወንዳ ወንድነት ነው። ከልቤ ይቅርታ ባደርግለትም ያኔ ያደረገብኝ ነገር ነው መሰለኝ ሰውነቱና ወንዳ ወንድነቱን እያዩ ሁሉም ሴቶች የሚፈልጉት አይነት ስሜት የሚሰማኝ አይነት ተጠራጣሪ አድርጎኛል። ምን ሆኜ ነው ግን? ጤነኛ ነኝ? እረ ባካችሁ ሴቶች፣ ባለትዳር ወንዶች እንደሆኑ ካወቃችሁ አንጨካከን ብላናለች እህታችን። እኔ በጣም ግራ እየገባኝ ነው የሰው ልጅ ማለት ነው። በስመአብ፣ እያለፈበት ያለው ነገር ብዛቱ፣ በቃ እኔ አሁን ታሪክ እየተላከልኝ ሳየው ማለት ነው በጣም ብዙ አይነት የተለያየ ዓለም ላይ የምንኖር አይነት ሰዎች እየመሰለኝ ነው። በቃ ብዙ ጉድ የሚያስብሉ ታሪኮች ናቸው በነገራችን ላይ የሚላኩልኝ፣ ግን እየመረጥን ነው ለእናንተ ያው ለተመልካቾቻችን ይመጥናል ብለን የምናስባቸውን እየመረጥን ነው የምናቀርብላችሁ። እና ወደዚህኛው ታሪክ ስመለስ በጣም የሚገርም አጋጣሚ ነው። የሰርግ ቀን ማለት በተለይ ለሙሽራ ለሴት ልጅ ታውቁታላችሁ ምን አይነት ስሜት እንዳለው። በቃ የዛን ቀን በጉጉት የምንጠብቀው፣ ምንም እንከን እንዳይኖርበት የምንፈልገው በጣም ትልቁ ጊዜያችን ነው። እና በሰርግ ቀን ዕለት ባላችሁ ከሌላ ሴት ጋር ሲሳሳም ስታዩት ምን አይነት ድንጋጤ ውስጥ፣ ምን አይነት የልብ ስብራት ውስጥ ሊከት እንደሚችል መገመት አያስቸግርም። በጣም የሚያሳዝን ሁኔታ እንደሆነ አስባለሁ። ግን እንዴት ነው አሁን ይሄን ነገር በቃ አንዳንድ ጊዜ ልክ ያልሆኑ ነገሮች መደረግ የለባቸውም። በቃ መቼም መደረግ የለባቸውም። ምክንያቱም ይህ ሰው የሰርጉ ቀን ነው፣ ለዛውም የደስታው ጊዜ ላይ ምን መጠጥ ነው አሁን ማለት እንችላለን። እንደዚህ አይነት ሁኔታዎችን አሁን እሷ ናት የሳመችው ነው የተባለው ታሪኩ ላይ፣ እና እሷ እንደምትወደው ግን እንደ እህቴ ማያት ጓደኛዬ ናት ብሏል። Best friend መሆናቸው ነው እንግዲህ። አንዳንድ ጊዜ ገደባችሁን ማታበጁ ከሆነ ለአንዳንድ ሰዎች best friend ነት አይፈቀድም። ማለት አሁን ችግር የለውም አቅማችሁ የምታውቁና no እስከምትሉበት ደረጃ መቀራረብ የምትችሉ ከሆነ። Best friend ሲባል እንዴት ነው? አሁን ይህን ነገር ብዙ ጊዜ ተከራክሬበታለሁ፣ አስታውሳለሁ። ከነ ሳስዬ ጋር በጣም ብዙ አውርተንበታል። ግን እንዴት ነው ገደባችሁን ማወቅ አለባችሁ። ምን ድረስ ነው አንድን ሰው የማቀርበው? እንዴት ነው ቤት ውስጥ girlfriend እና boyfriend፣ ከዛ ውጪ ውጪ best friend መሆን አይቻልም። ይገባችኋል? ሁሉም ቦታ best friend፣ የ best friend ማለት የልብ ወዳጅ ማለት ነው። የልብ ወዳጆቻቸውን ለምሳሌ ተቃራኒ ጾታ ከሆኑ በፍጹም በፍቅር አይን ልትተያዩ አይገባም። ከተያያችሁ ራሱ ሌላ ከእናንተ ጋር ሌላ የፍቅር ግንኙነት ውስጥ ያለ ሰው መኖር የለበትም። ሀሳባችሁ እንደዛ ከሆነ ማለት ነው። ማለት ለምሳሌ አንዳንድ ሰው ከጓደኝነት ልጀምርና ከዛ በጣም የልብ ወዳጅ ሆንና ከዛ በኋላ ቀስ ብዬ እጠይቃታለሁ ወይ እጠይቀዋለሁ ብሎ የሚያስብ ሰው አለ። እንደሱ ከሆነ እሺ ይሁን፣ መጀመሪያም ሲጠነሰስም ለፍቅር ግንኙነት ነው የተጠነሰሰው ጓደኝነቱ ብለን እናስበዋለን። ግን ሲጀመርም ንጹህ ጓደኝነት፣ ንጹህ የልብ ወዳጅነት የለም፣ በቃ እህትና ወንድም የምንለው እንደሱ አይነት ሀሳብ ይዞ የተነሳ ነገር ከሆነ በፍጹም በምንም አይነት እነዛን ሰዎች ለፍቅር ተሳስታችሁ ብላ ማሰብ የለባችሁ። አንዳንድ ሰዎች በቃ እስከ 30 ዓመቴ እንግዲህ ውሃ አጣጪ ልፈልገውና ካልሆነ best friend ኤን አገባዋለሁ የሚሉ ሰዎች፣ no፣ ይሄ በጣም የተሳሳተ ነገር ነው። የሆነ ጊዜ ልትሳሳቱ ትችላላችሁ እና በዛ ልክ ልትተያዩ አትችሉም። አንዴ ደግሞ ስህተት ከተፈጠረ መቼም ቢሆን በዛ አይን አትተያዩ። ስለዚህ ገደብ ሊኖራችሁ ይገባል። ምን ድረስ ነው ያንን ሰው የምትቀርቡት? ያንን መስመር ማስመር አለባችሁ። Especially የፍቅር ግንኙነት ውስጥ ከሆናችሁ best friend ኤ ነው ወይም የልብ ወዳጄ ነው የምትሉትን ሰው የምታቀርቡበትን መንገድ ማወቅ አለባችሁ። ለይታችሁ ነው ማየት ያለባችሁ። ያንን ሰው በጣም መጥፎ ስሜት ውስጥ ሊከተው ይችላል። እንደተናገረችው የምጠረጥራት ሴት ናት ብላለች። ስለዚህ ከዚህ በፊት ምቾት የማይሰጣት የነበረ ግንኙነት ነው ያላቸው ማለት ነው። ስትደውልም አይ ከእሷ ጋር እንደዚህ ሲኒማ ልናይ፣ ስትደውል ካፌ ሆነን ምናምን፣ በቃ አስባችሁታል። ይሄ ከፍቅረኛችሁ ጋር ማሳለፍ ወይም ማድረግ ያለባችሁን ነገር በሙሉ ከ best friend ኣችሁ ጋር ስታደርጉት ምን ቀራችሁ ከዛ በኋላ? ስለዚህ ገደብ ይኖራችሁ። ለሁሉም ነገር መስመሩን መሳት የለበትም። የራሱ የሆነ የተሰመረ ወይም የተቀመጠ ገደብ ሊኖረው ይገባል። ይህንን ስለሳተ ነው አሁን በሰርጋቸው ቀን ልጅቷ ተሳስታ፣ ተሳስታ ማለት ይከብደኛል። በቃ እኔ እንደዚህ አይነት ነገር ከስህተት አልቆጥረውም፣ ይቅርታ አድርጉልኝ። አሁን ስህተት የምንላቸው ነገሮች አሉ። ስህተትና ጥፋት በጣም የተለያየ ነገር፣ ሰው ተሳሳተና አጠፋ ሲባል የተለያየ፣ ይሄ አሁን ጥፋት ነው። ገባችሁ? አሁን የሰርግ ቀን ላይ እንደዛ ያ ሁሉ ባለበት ሰው ጭራሽ በምን ሁኔታ ውስጥ ነው ሁላ አንተ ከሚስት ተለይተህ እሷ ጋር ሁላ እንዴት እንደሄድክ በጣም ነው የሚገርመው። ብቻ ግን ያ ሁሉ ከተፈጠረ በኋላ ይቅርታ ጠይቋታል። ከዛ በኋላ ደግሞ እሷንም አስመጥቶ ልጅቷን ማለት ነው በፍጹም አጠገባቸው እንደማትደርስ፣ የዛን ሰዓት ተሳስታ በስሜታዊነት ያደረገችው ነገር እንደሆነ ተናግረው ጨርሰዋል። ግን አሁንም ድረስ ባለታሪካችን ጋር ልቧ ውስጥ የቀረ ነገር አለ። እና እኔ ልልሽ የምፈልገው ተጠራጥሮ ፍቅር የለም ማለት ጥርጣሬ በጣም መጥፎ ነገር ነው። ፍቅርን ያጠፋል። ምንም ከእሱ ጋር ያላችሁን ነገር በጣም ነው የሚያደበዝዘው እና ሁሌ በቁራኛ የሆነ እንደዚህ እንዴት ነው side eye ነው የሚባለው፣ እንደሱ ነው የምትተያዩት። ስትተያዩ ራሱ ምንም በቃ ነገረ ስራው አይጥማችሁም። ከሴት ጋር ባያችሁት ቁጥር ይሄ ሰውማ ምን አመል እኮ አይለቅም ምናምን አይነት እሳቤ ውስጥ እንድትገቡ ነው የሚያደርጋችሁ። ስለዚህ ይቅርታ ካረግሽለት ከልብሽ በንጹህ ልብሽ በቃ ወጥቶልሽ በቃ አምነሽበት ነው ይቅርታ ማድረግ ያለብሽ እንጂ ውስጥሽ የሆነ የቀረ ነገር ካለ ወይ በእንትኑ በቀረበልሽ መረጃና ባስረዳበት መንገድ አላመንሽበትም ማለት ነው። ወይም ደግሞ ከዛ በኋላ ሊገናኙ ይችላሉ የሚል የሆነ ሌላ ደግሞ ያልወጣልሽ እንትን አለ ማለት ነው፣ ስሜት አለ ማለት ነው። ስለዚህ መጀመሪያ በደንብ ይውጣልሽና ጠይቂያቸው። መጠየቅ ያለብሽም ከዚህ በፊትም እኔ እዚህ ሳልኖርም ምናምን የምትያቸው የምታነሻቸው ጥያቄዎችም ካሉ እንዳለ አውጥተሽ ጠይቂያቸው፣ ልብሽ በቃ ትንፍስ እስከሚል ድረስ ማለት ነው። ከዛ በኋላ በሙሉ ልብሽ ያው በፈጣሪ ፊት፣ በምታምኑት አምላክ ፊት ይቅርታውን ትቀበዩና በሙሉ ልብሽ በቃ እንደ አዲስ ማለት ነው። ያው ትዳር ውስጥ ስትሆኑ ብዙ ነገሮች ይፈጠራሉ። በብዙ ምክንያት ግጭቶች ይፈጠራሉ፣ ጥፋቶች አሉ። ሆን ተብለው እነዛን ባለትዳሮች ለማሳሳት የሚደረጉ ነገሮች፣ ሴራዎች ይኖራሉ። ግን ብዙ ነገሮችን እያለፋችሁ አይደለ? በይቅርታ እየተማማራችሁ ደግሞ እንደ አዲስ ፍቅራችሁን እያደሳችሁ እንዴት ነው በጣም ብዙ መንገድ። እኔ አሁን ባለትዳር አይደለሁም፣ ግን እስቲ እንደው ባለትዳሮች ካላችሁ በጣም ብዙ በቃ struggle ያደረጋችሁበት ነገር ሆኖ ይቅርታ ማያስደርግ ነገር አርጎባችሁ ይቅርታ ያደረጋችሁና ጥርጣሬ ከውስጣችሁ የወጣ ሰዎች ካላችሁ comment section ላይ እጠብቃለሁ ለባለ ታሪካችን ማለት ነው። እና በሙሉ ልብሽ ንጹህ በሆነ መልኩ ይቅርታውን ተቀብለሽው ከዛ ህይወትን መቀጠል። አሁን እንዴት ነው ትዳር ወይም ደግሞ የፍቅር ግንኙነት እነዛን ሰዎች አስረን ማስቀመጥ አንችልም። ወይም ደግሞ እንደ ስልካችን ወይ እንደ chapstick ኣችን በየቦርሳችን ይዘን ባሎቻቸውን አንዞርም። ስለዚህ እንዳልሽው አሁን እዚህ ጋር የጻፍሽልኝ ማለት ነው፣ ሰውነቱና ወንዳ ወንድነቱን እያዩት ሴቶች ሁሉ የሚፈልጉት አይነት ስሜት ይሰማኛል። የተፈለገ ሁሉ ነገር አይገኝም አይደለ? ስለዚህ ሰውየው ባለቤትሽ በቃ ይቅርታ አድርጊልኝ ብሎሻል። ወዶ ራሱ ፈቅዶ ከአንቺ ጋር ከቆየና ትዳሩን አክብሮ ከኖረ ጥሩ ነገር ነው እንጂ እኛ ስለተቆጣጠርን፣ እኛ ስለጠበቅናቸው ከምንም ነገር ልንጠብቃቸው አንችልም። ምክንያቱም እነሱ ሰዎች ናቸው፣ ያስባሉ፣ በራሳቸው አይምሮ ነው የሚንቀሳቀሱት። አሁን አንድ ነገር ላድርግ ካለ በየትኛውም ሁኔታ ውስጥ ሆኖ ሊያደርገው ይችላል። አንድና አንድ ሊወቅሰው የሚችለው ሕሊናው ወይም ደግሞ ውስጡ ልቡ በፍጹም እኔ ባለትዳር ነኝ፣ እንደዚህ አይነት ነገር አላረግም ካላለ በስተቀር እኛ ሁሉንም ተቆጣጥረን ስለማይሆን ያው ሰውነቱ ወንደ ወንድነቱ እያዩ ሴቶች ቢመኙትም በቃ ራሱ ግን ራሴ ባለትዳር ነኝ፣ እኔ ባለቤት አለኝ ምናምን ብሎ የሆነ ኮስተር ብሎ የለ እንደ ባለትዳር act ማድረግ አለበት። ስለዚህ እንደዚህ ሀሳብ አታስቢ። የሆነ ከቁጥጥርሽ በላይ የሆነ ሀሳቦች አታስቢ። ሁሉን ነገር ለፈጣሪሽ ተይውና አንቺ ጋር ብቻ የሚጠበቅብሽን እምነትና ፍቅር ስጪው። ከዛ በኋላ ደስ የሚል ያው ጥሩ ህይወት ትኖራላችሁ ብዬ ተስፋ አደርጋለሁ። እንግዲህ እንኳን ደስ አላችሁ ለሰርጋችሁ ሁለታችሁም። እንግዲህ ይህን ቪዲዮ የምታዩት ከሆነ ተማምናችሁ ጥሩ ህይወት እንዲኖራችሁ እመኝላችኋለሁ በፍቅር ቲቪ ስም። ሌላው እንግዲህ የፈጣሪ ስራ ነው። አትጨናነቂ ብዙ እና ጥርጣሬ በጣም መጥፎ ነው። እና ደግሞ ጤነኛ ነሽ። ምን ሆኜ ነው ግን ጤነኛ ነኝ ያልሽው ጤነኛ ነሽ። እንደዚህ አይነት ነገሮች ያጋጥማሉ። እንኳን አይደለም የትዳር አጋር በሆነ ሰው አይደለም እንዲሁ ዝም ብለን ከጓደኞቻችን እንኳን ስንጣላ እንደዚህ አድርጋኝ እሷ የሚል ስሜት አለው። ሁሉም ሰው ላይ ይኖራል። ግን በጊዜ ሂደት ይጠፋል እና ደግሞ የሚያጠፉት ነገሮች የነዛ ሰዎች ስራዎች ናቸው። ከዛ በኋላ እንዴት ነው act የሚያደርጉት የሚለው ማለት ነው። እና ይህን ይመስላል እንግዲህ የኔ ሀሳብ። እናንተ ደግሞ ሀሳባችሁን እንደተለመደው comment section ላይ አስቀምጡላት ለባለታሪካችን። እኔ ከልብ ነው የማመሰግነው እስካሁን አብራችሁኝ ስለነበራችሁ። እና የ Valentine ጊዜያችሁ እንዴት ነበረ? እንደውም እሱን ራሱ እንድጽፉልኝ እፈልጋለሁ። I think ትናንትና ነበረ Valentine እና ያው እኔ የፍቅር ቲቪ crew ዎች በጣም የሚገርም አበባ አምጥተውልኛል። እንደዚህም ቀይ ለብሼ የመጣሁት Valentine ን በማስመልከት ነው። ለማንኛውም ግን Valentine መከበር አለበት የለበትም የሚለውንም point እና ደግሞ ካከበራችሁም እንዴት እንደነበረ ስጦታችሁንም በዛው comment section ላይ አስቀምጡልኝ። ስለነበረኝ ቆይታ በጣም አመሰግናለሁ። እንደዚህ ፏ ያደረገችኝ አሴ ፋሽን ናት እንደተለመደው። እዚህ ጋር ደግሞ ስልክ ቁጥርና አድራሻዋን እናስቀምጥላችኋለን። አዲስ ነገር promo code ተዘጋጅቶላችኋል። ሜርሲ ፍቅር ብላችሁ በስልክም ደውላችሁ ወይም በአካልም ሄዳችሁ ከአሴ ፋሽን የፈለጋችሁትን ነገር በ discount መውሰድ ትችላላችሁ። አመሰግናለሁ። ቻው።